እግዚአብሔር ይመስገን። መጽሐፍ ቅዱሳችንን አውጥተን አንድ ክፍል እናነብና ከዛ በኋላ አብረን ደግሞ ጥቂት ነገር ጌታ እንዲገልጥልን ቃሉን እንጸልያለን። አሁን የምናወጣው ወገኖቼ ሆይ አንደኛ ተሰሎንቄ፣ ሐዋርያው ጳውሎስ ወደ ተሰሎንቄ ሰዎች የጻፈላቸውን መልእክት ያለበት ስፍራ ነው። ይሄ ስፍራ ምዕራፍ 4 ከቁጥር 13 ጀምሮ ታወጡና ሁላችንም ተነስተን የምንካፈለውን ቃል አብረን እንመለከታለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ይሄ ቃል በመጽሐፍ ቅዱስ ላይ በዚህ ቦታ ላይ ብቻ የሚገኝ ቃል ነው። እንነጠቃለን የሚለው ቃል እጅግ በጣም ወሳኝ፣ እጅግ በጣም አስፈላጊ፣ እጅግ በጣም ጠቃሚ፣ በቋንቋ ልንገልጠው ከምንችለው በላይ በክርስትና ሕይወት መካከላዊ በሆነ ልንረዳ የሚያስፈልገው ነገር አንዱ ይሄ ነው ወገኖች ሆይ ሁል ጊዜ ልናስታውሰው የሚገባ ነገር ነው። በደመና እንነጠቃለን፣ እንደዚሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እግዚአብሔር ይመስገን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር መንፈስ ቅዱስ በመጀመሪያይቱ ቤተ ክርስቲያን ላይ እጅግ አስደናቂ የሆነውን አገልግሎት እንዲሰጡ በሐዋርያትና አብረዋቸው ባሉት ሁሉ ላይ ኃይልን እያስታጠቀ ታላቅን አገልግሎት ስለሰጠ ወገኖች ወንጌል 2000 ዓመት አልፎ እስከ ዛሬ ድረስ እኛ ጋር እንዲደርስ የቻለው ወንጌሉ በመንፈስ ቅዱስ ኃይልና እሳት በእግዚአብሔር ክብርና ራሳቸውን በሰጡ ለእግዚአብሔር በተለዩ ባሪያዎች ወገኖች በተሰጠ ሕይወት ስላገለገሉ፣ አሁን ደግሞ ይሄ ሁሉ ዘመናት አልፈው የኢየሱስ ክርስቶስ ዳግም ምጽአት ማለት የመጀመሪያው መነጠቅ ነው። ይሄንም በረከት በቤተ ክርስቲያን ላይ ሐዋርያው ጳውሎስ ልዑል እግዚአብሔር ከሰማይ ይሄን ምስጢር አበራለትና ጻፈው። የሚገርመው ነገር ወገኖቼ ሆይ ከዚህ በፊት የዛሬ በሀገራችን እንኳን ከ40 ዓመት በፊት የነበረው የክርስትና አካሄድ ላይ በጣም የሚዘመረው በጣም የሚሰበከው በዚህ ዙሪያ ላይ ነበረ። እንግዲህ ማን ነው አዚም ያደረገው? ከአገልጋዩ ከቤተ ክርስቲያን መሪዎች አእምሮ ላይ ሙልጭ አድርጎ ይሄን ነገር ወስዶ በሌላ ነገር ቅዱሳኑ እንዲጠመዱ እንዲያዙና ወደዚህ ማስተዋል እንዳይመጡ ያደረገ ወገኖች፣ ይሄ የጨለማው የክፋት ኃይል ለመሆኑ ምንም ጥርጥር የለም። ስለዚህ አያችሁ፣ እናንተ ማስታወሻ ይዛችሁ በኋላ እቤታችሁ እንድታነቡ ትፈልጋለሁ። ራእይ ምዕራፍ 2 ቁጥር 7 ላይ እንደዚህ የሚል ቃል አለ። መንፈስ ለአብያተ ክርስቲያናት እንዲህ ይላል፣ ጆሮ ያለው ይስማ ይላል። እስቲ ከኔ ጋር በሉ ይህችን ቃል፣ መንፈስ ቅዱስ በሉ ለአብያተ ክርስቲያናት እንዲህ ይላል፣ ጆሮ ያለው ይስማ። ይሄ የመጨረሻ የመንፈስ ቅዱስ ድምፅ ነው ወገኖቼ ሆይ። ከማሰማት፣ ከማስረዳት፣ ከማስጠንቀቅ፣ ከማስገንዘብ፣ በየዕለቱ ነገሮችን ወደኛ ከማምጣት በላይ ምን ያደርግልናል ወገኖቼ ሆይ? ከዚህ በላይ መንፈስ ቅዱስ ምን ያደርጋል? ምን ሊያደርግልንስ ይችላል? አያችሁ፣ በጣም የሚገርመኝ ነገር ለመነጠቅ የመጨረሻው ክልል ውስጥ ዓለም እየገባች እንዳለ ምልክቶቹ በግልጽ ነው። በስውር አይደለም። በአደባባይ፣ በዓለም አደባባዮች ላይ ምልክቶቹ በሙሉ ወገኖቼ ሆይ ወደ መጠናቀቅ ላይ ማለት ወደ ጠርዙ ላይ ማለት ወደ ጫፉ ላይ እንደደረስን እየታየ ያለበት ዘመን ውስጥ አለን። እንግዲህ ኢየሱስ ክርስቶስ ቤተ ክርስቲያኑን ሊነጥቃት በጣም እየቀረበ ነው። ምልክቱ ነው የተነገረው። ቀኒቱንና ሰዓቲቱን የሚያውቅ የለም። ማንም እንደማያውቅ በመጽሐፍ ቅዱስ ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ተዘጋጅታችሁ ኑሩ ይላል የሰራዊት ጌታ ቅዱስ እግዚአብሔር በቅዱስ ቃሉ ላይ። ቀኒቱን አታውቁምና ወገባችሁ የታጠቀ መብራታችሁ የበራ። ሲጻፉት የምትጽፉ ካላችሁ ወገኖቼ ሆይ፣ በሉቃስ ወንጌል ምዕራፍ 12፣ በሉቃስ ወንጌል ምዕራፍ 12 ላይ ይሄንን ቃል ታገኛላችሁ። ቁጥር 35 ላይ ይሄን ታገኛላችሁ። ወገባችሁ የታጠቀ መብራታችሁ የበራ። ምን ማለት መሰላችሁ? ወገባችሁ የታጠቀ ማለት የተዘጋጃችሁ ሁኑ፣ ችላ እንዳትሉ፣ ነገሮችን እንደ ቀላል እንዳታዩዋቸው። ይሄንን ነገር እግዚአብሔር ከርኅራሄው ከፍቅሩ የተነሳ አንዳንድ ሰዎችን ይወስዳቸውና፣ በዚህ ላይ አንድ ነገር ጠቁሚያችሁ ነው የማልፈው። መንግሥተ ሰማይ ደርሰን መጣን የሚባል በዩቲዩብ ላይ በጣም በብዛት አለ። እኔ ከልዑል እግዚአብሔር የሰማሁትን ድምፅ የምነግራችሁ፣ አብዛኛው ውሸት ነው አለኝ። ሰው እንደዚህ ደፋር ነው፣ ደፋር ነው ሰው። ግን ትክክለኛ አለ፣ ትክክለኛ ጥቂቶች ናቸው እነሱ። እነኛ ደግሞ ጥቂት ሰዎች ወገኖች መጽሐፍ ላይም ጽፈውታል። በቅዱሳን ማህበርም ቀርበው ምስክርነታቸውን የሰጡበት የተለያየ ሚዲያ ላይ የተለቀቀ ነገር አለ። ምንድን ነው የሚሉት? በአስቸኳይ በተለይ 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 አንድ የ75 ዓመት አዛውንት ናቸው አውሮፓ ውስጥ የነበሩ እና አምጥቶ ልክ የመነጠቅን ሰዓት አሳያቸው ጌታ። በቃ በጣም ደንግጠው ተገርመው ቁጭ ብለው እያሉ፣ ልጄ ይሄንን ነገር በመጽሔት ላይ አድርገህ ሕዝቤ ከሚገባው በላይ በቸልተኝነት ውስጥ አለና እንድትናገር እፈልጋለሁ ሲላቸው እኔ እፈራለሁ አሉ። እንድትናገር እኮ ነው የነገርኩህ አላቸው ጌታ። በኋላ ሰው አይደለም እንደገና አሳየኝ አሉት ጌታ። በኋላ ጌታ እንደገና አምጥቶ አሳያቸው። ያሳያቸው ነገር እኚህ ሰውዬ የጻፉት ነገር ታውቃላችሁ? በቤተ ክርስቲያን ውስጥ ህዝቡ እንደዚህ ግጥም ብሎ እያለ የሚያገለግለውም ሰውዬ አብዛኛውም ሰው አልተነጠቀም እና ከሚያገለግላቸው ሰው ጋር ህዝቡ ተናንቀው ለምንድን ነው ያልነገርከን? እኛ እንዲህ አይነት ነገር መኖሩን የት እናውቃለን? እኔም ቀርቻለሁ ልቀቁኝ ሲል ምንድን ነው መሰላችሁ የሚሆኑ በዛ ሰዓት ላይ ወገኖቼ ሆይ፣ ይኸው መጽሐፍ ቅዱስ እንደዚህ ነው የሚለው። ማስታወሻ ያዙ። እኔ አውጥቼ አላነብም፣ ጊዜው ነው የምጠቀመው። የማቴዎስ ወንጌል ምዕራፍ 21፣ ምዕራፍ 24 ቁጥር 21 ላይ እንደዚህ የሚል ቃል አለ። ምዕራፍ 24 ቁጥር 21 ላይ እንደዚህ የሚል ቃል አለ። እንግዲህ ይላል ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ያ ታላቅ መከራ የሚሆነው መቼ ነው? ጌታ ኢየሱስ ክርስቶስ ድንገት ቤተ ክርስቲያኑን ሲወስዳት፣ ማለት ምንም አይነት ቅድመ ዝግጅት ማስጠንቀቂያ ነገር የለም። ሁሉ ነገር እየተካሄደ፣ ታክሲው እየሄደ፣ ሰራተኛው ወደ ስራው እየሄደ፣ ተማሪው ወደ ትምህርት ቤት እየሄደ፣ ገበሬው እያረሰ፣ ሰዎች ዕቃ ተሻሽጠው እየተገዙ ገንዘብ እየተቀባበሉ ተዋውለው አንድ ትልቅ ነገር ትንሽ ነገርም ሲፈራረሙ ሲዋዋሉ፣ ምናልባት አንዳንድ እህቶችም በሐኪም ቤት ሊወልዱ ገብተው አንዳንዱ በተለያየ አሁን እንዲሁ እንዳለን ምንም ነገር ሳይታወቅ ድንገት ነው። ታዲያ ድንገት ነው የሚሆነው እየተባለ እኛ ደግሞ ችላ ብለን እንዴት እንኖራለን? ወገኖቼ ሆይ መነጠቅ አለ፣ እርሱም ድንገት ነው። ቤተ ክርስቲያን ይሄንን ካልሰማች ምንድነው? ወገኖቼ ሆይ በተለያየ ነገር አይምሮ ተያዘ። ዓለም ከተፈጠረ ጀምሮ ስንት መከራ ሆኗል፣ ስንት ስቃይ ሆኗል። ወገኖቼ ሆይ እና ጆሴፍ ስታሊን የሚባለው የራሻ ውስጥ የነበረ ገዢ ወገኖቼ ሆይ ወደ 60 ሚሊዮን ህዝብ ነው ከሁለት የዓለም ጦርነት በኋላና በፊት የጨረሰው። እንደገና እነ ሂትለር 16 ሚሊዮን ህዝብ የማለቅ ምክንያት፣ እነ ማን ነው ይሄ ማኦ ሴቱንግ የሚባል ቻይናን ኮሙኒዝምን በቻይና ውስጥ ያካሄደ ነበረ። እስከ 60 እስከ 70 ሚሊዮን ህዝብ የፈጁ ይሄ ሁሉ እልቂት ነበረ። የአንደኛ ዓለም ጦርነት፣ የሁለተኛ ዓለም ጦርነት እልቂት ማዕት። መጽሐፍ ቅዱስ እንደዚህ ይላል፣ ዓለም ከተፈጠረ ጀምሮ ያልሆነ ምን አይነት ነው ማለት ነው? ዓለም ከተፈጠረ ጀምሮ እንግዲህም ከቶ የማይሆን መከራ። ልክ ይሄ አሁን እኛ ያለንበት እዛ በጣም ብዙ ዝርዝር ውስጥ አልገባም። ዋና ዋናውን ነገር ነው የምነግራችሁ። አሁን እኛ ያለነው ከኢየሱስ ክርስቶስ ካረገበት ሰዓት ጀምሮ እስከ መነጠቅ ድረስ ያለው ፍሬም ይሄ መካከል ላይ 69ኛ ሱባኤ ይባላል። 69ኛው ሱባኤ ውስጥ ነው አሁን ያለ ነው። ወይ 2000 ዓመት ልክ rapture ሲሆን መነጠቅ ሲሆን 70ኛው ሱባኤ የዛን ሰዓት ይገባል። ምንድነው እሱ? አንዱ መነጠቅ ማለት ነው። ከ70ኛው ሱባኤ ቁጣ ልጆቹን ሊያድን ቤተ ክርስቲያኑን ጌታ ኢየሱስ የሚነጥቅበት ሰዓት ነው። ቅድም ያነበብኩላችሁ እኛ ሕያዋን ሆነን ያለን ማለት አሁን እንደዚህ ያለን ማለት ነው። የሞቱትን ቅዱሳን የምናውቃቸው ጓደኞቻችን፣ ሌሎችም የሞቱትን እኛ በሕያዋን ቆመን ያለን አንቀድማቸውም። ይኸው በትእዛዝ በመላእክት አለቃ ድምፅ ትእዛዝ ሲመጣ ድምፁ ሲሰሙ ወገኖቼ ሆይ የሞቱት አስቀድመው ይነሳሉ። እኛ ደግሞ ሕያዋን ሆነን የቀረን በቅጽበት ዓይን እንለወጣለን። የሞቱት ሲነሱ እኛ በቅጽበት ስንለወጥ አንድ ላይ ጌታን በአየር ለመቀበል ስንነጠቅ 70ኛው ሱባኤ ይሞላል። ዓለም ሳይፈጠር የተባለው መከራ ልክ ሲጀምር የሰባቱ ዓመት ታላቁ መከራ ነው። ከዚህ ሊያተርፈን መነጠቅ የሚባለውን በረከት ላዘጋጀልን ለጌታ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ወገኖቼ ሆይ ክብር ይሁን። ወገኖቼ ሆይ ለምንድን ነው ታዲያ በግልጽ አሁን እንደምናየው ቤተ ክርስቲያን ለምንድን ነው የተኛችው? ለምን ይመስላችኋል ወገኖቼ ሆይ? ዋናውን ነገር ሶስት ነገሮችን በማስተዋል እንድታደምጡ ይፈልጋለሁ። ይኸውላችሁ አንደኛው የኔና የናንተ ጠላት አሮጌው ሰዋችን አዳማዊ ፍጥረታችን ይሄ አሮጌው ሰው ይለዋል መጽሐፍ ቅዱስ። አንደኛ የሚያዘናጋን፣ ሁለተኛ የሚያዘናጋን ማን መስላችሁ? ሰይጣን ነው። ሶስተኛ ደግሞ እቺ ዓለም ነች። እንግዲህ ሶስቱን ተመልከቱ ወገኖች፣ ተረጋግታችሁ እንድታስተውሉ እፈልጋለሁ። በጌታ ፍቅር ነው የምጠይቃችሁ፣ አስተውሉ። የመጀመሪያ ምንድን ነው ያልኳችሁ? ስጋችን ነው። ሐዋርያው ጳውሎስ እንደዚህ አለ፣ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም፣ ነገር ግን ክርስቶስ በእኔ ይኖራል። አሁን በስጋ እምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። እኔ አይደለሁም የምኖረው። አሁን እምኖረው፣ እምተነፍሰው፣ እምበላው፣ እምጠጣው፣ እምገባው፣ እምማረው፣ እምሰራው ለእርሱ ክብር ነው። እኔ አሮጌው ማንነቴ የድሮ የአይን አምሮት፣ የስጋ ምኞት፣ ይሄ ዙሪያዬን ከቦኝ የነበረ በማላስተውልበት ጌታን ባልተቀበልኩበት ወራት ላይ ስልጣን ባለው አለቃ ፈቃድ ስር ነበርኩኝ። አሁን ግን ወደ ነፍሴ እረኛና ጠባቂ ተመልሻለሁ። እምኖረው በስጋ ለእርሱ ክብር ነው። ስለዚህ ምን ሆነ? ለስጋ አንድ መፍትሄ የተገኘለት። የተገኘለት መፍትሄ ምን መሰላችሁ? መስቀል ነው። ስጋ አይገሰጽም፣ ሰይጣን አይሰቀልም። ስጋ ይሰቀላል፣ ሰይጣን ይገሰጻል። በኢየሱስ ስም በሉ እስቲ አንድ ጊዜ። የዲያብሎስን ስራ ሊያፈርስ የእግዚአብሔር የተገለጠ። ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ማን ነው የሚገሰጸው? ዲያብሎስ ነው። ስጋ አይገሰጽም። ለስጋ የተገኘለት መፍትሄ አንድ ነው። ወደ መስቀል ነው የተገኘለት። አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን። No way፣ በሌላ በምንም አትችሉትም። ምን አይነት ባህሪ እንዳለው አንድ ነገር ነግሬያችሁ አልፋለሁ ወገኖች። ስጋችን በቤተ ክርስቲያን ውስጥ ባለ የቆይታ ዘመን መንፈሳዊ ሳይሆን መንፈሳዊ አርጎ ራሱን አሰልጥኖ ማፍጠጥ ይችላል። አታውቁትም። ቤተ ክርስቲያን ውስጥ በመንፈስ የምትመራ ቤተ ክርስቲያን ካልሆነች በስጋ ያለውንና በመንፈስ ያለው መለየት አይቻልም። ምክንያቱ ለምንድን ነው? ሰልጥኗላ። ግጥም አድርጎ ይሰብካል፣ ግጥም አድርጎ ይጸልያል። ግን ምንድን ነው ወገኖች? በስጋው ነው ያለው። ይሄን ማን መሰላችሁ የሚያየው? ይኸው አድምጡኝ ወገኖች ሆይ፣ በመንፈስ የምትመራና ወደ ከመንፈስ ቅዱስ ጋር ህብረት ያላት ቤተ ክርስቲያን እና ሶስተኛ ተዋጊ የሆነች ቤተ ክርስቲያን ታውቀዋለች፣ ታውቀዋለች። ወገኖች፣ አንደኛ ምንድን ነው አልኳችሁ? ጠላታችን ስጋችን ምንድን ነው የሚያደርገው ታዲያ ፓስተር ካላችሁኝ፣ የመነጠቅን በረከት እንዳታስተውሉ አመለካከታችሁን ስጋዊ ነገር ላይ እንድታተኩሩ ያደርጋል። ይሄ ቢሆንሳ፣ እንዲህ ቢሆንብህስ፣ እንዲህ ብትሆኝስ፣ ያ ቢሆንብህስ፣ ስለ ስጋህ እንድታስብ፣ ስለ ስጋህ እንድታስብ፣ ህልምህ ስለ ኑሮህ፣ ስለሚያስጨንቅህ ዙሪያህን ባለው ነገር ላይ ወጥሮ አይምሮህን እንደ ቆዳ ስለ ስጋ ብቻ እንድታስብ ያደርግሃል። መስቀልን ካላመጣህለት ራሱን መለወጥ የመቻል እና የማስመሰል አቅም ስላለው ስጋ አንደኛ። ሁለተኛ ወገኖቼ ሆይ፣ ሁለተኛ ሰይጣን ነው። ሰይጣን ደግሞ እንደዚህ ነው ወገኖቼ ሆይ፣ የዲያብሎስን ሽንገላ ትቃወሙ ዘንድ። በመቃወም እንዴት ነው የምንቃወመው ካላችሁ ወገኖቼ፣ አንዳንድ ሰዎች መንፈሳዊ ጦርነት መዋጋት ከሰይጣን ጋር መገሰጽ አይፈልጉም። አይ እንደዚህ ያለችኝ ፓስተር፣ ቤቴ ልክ እንደዚህ አፓርታማ ውስጥ ነው የምትኖረው። ስከፍተው ፊት ለፊቴ ላይ ሴትየዋ ቡናዋን ምን ብዙ ነገር ገስጪው፣ አንቺ እኮ ስልጣን አለሽ ስላት፣ አይ እኔ እንዳይነካኝም እንዳልነካውም በቃ አለች። አልኳት፣ እኔ አይንካኝ አልነካውም በቃ አለች። ይኸው ነካሽውም አልነካሽውም አይለቅሽም። የሚሻለው ማለት ነው ልቀቅ በኢየሱስ ክርስቶስ። እስቲ እንዲህ በል፣ ከኔ ጋር ያለው በሉ በጨለማ ካለው ይበልጣል። ከኔ ጋር ያለው ሞቶ የተነሳው በአብ ቀኝ የከበረው በሕይወቴ የከበረው እባብና ጊንጡን ያስረገጠኝ በጠላት ኃይል ሁሉ ላይ ስልጣንን የሰጠኝ አባቴ ኃይለኛው የነገስታት ንጉሥ የጌታዎች ጌታ አልፋና ኦሜጋ ነው። አሜን ሃሌሉያ። አይ እናቴ፣ ድርድር አድርጎ እንዴት ይዘለቃል? እንዴት ይዘለቃል? አባባይ አባባይ፣ እኔ አልነካውም እሱም አይንካኝ። ወገኖቼ ሆይ፣ ሰይጣን ከኤደን ገነት ጀምሮ የሰው ዘር ጠላት ነው። ሰው ከተፈጠረ ጀምሮ ቅናት እርር ነው የሚያደርገው። እርር ይበል እንጂ ኢየሱስ በልባችን ነግሷል። ወገኖቼ ሆይ፣ በቃ እንደዚህ ነው። ሔዋን እንደ እግዚአብሔር እኮ ትሆኛለሽ ብትበይው አላት። አሁን ደግሞ ኮትና ሱሪ ለብሶ ቂቅ ብሎ በዓለም ዙሪያ ላይ አዎ እናንተ እኮ እንደ እግዚአብሔር መሆን የምትችሉበት የሚል አደገኛ የሆነ መርዙ የኤደን ገነቱ መርዝ ያለበት ትምህርት ዓለምን እያጠለቀለቀው ነው ያለው። ወገኖቼ ሆይ፣ እውነትን የማይወዱ ሁሉ ያንን የሸንጋዩን ድምፅ መስማት ይመቻቸዋል። ስለዚህ ከመጨረሻው ዘመን ምልክቶች አንዱ ምንድን ነው ካላችሁኝ፣ ከእውነተኛው የቤተ ክርስቲያን የጽድቅ መለኪያ እውነት ሰዎች እየሸሹ እየተገነጠሉ ይወጡና ይሄዳሉ። ምክንያቱ ምንድነው? እሱ ወገኖቼ ሆይ ይሁላችሁ እውነትን ስለሚያውቁ ጆሮአቸውን ስለሚያሳክካቸው ለራሳቸው አስተማሪዎችን ያከማቻሉ። ስለዚህ ከመጨረሻው ዘመን ምልክቶች አንዱ ምንድነው? ሰዎች ከእውነተኛው የጽድቅ መለኪያ ካለው በመጽሐፍ ቅዱስ ኢየሱስ ከተናገረውና ሐዋርያት ከሰበኩት እውነት በከፊል ወይም በብዛት እየተገነጠሉ መሄድ ይጀምራሉ። አንዱ የመጨረሻው ዘመን ላይ አስተውሎ ሐሰተኛ ወንጌል ተወዳጅ ይሆናል። እንዴት ካላችሁኝ እንደ ምድራችን ሐሰተኛው ወንጌል ተወዳጅ የሚሆንበት ዘመን ምንድነው ካላችሁኝ ከመጨረሻው ዘመን ምልክቶች መካከል አንዱ ነው። ስለዚህ ወገኖቼ ሆይ ከዛ ከሰባቱ ዓመት መከራ ውስጥ እኛ እንዳናልፍ ቀድሞ መጥቶ ያ የመነጠቅ በረከት እንዳይቀርብን የሚጨቀጭቀን የሚነግረን ጠዋትና ማታ የሚያሳስበን ስለሚወደን ነው። ለሚወደን ፍቅሩን ለገለጠልን ጌታ ክብር ይሁን። ሁለተኛ የሰይጣን ሽንገላ፣ የስጋ መጎተት፣ የሰይጣን ሽንገላ። በዘመናት ሁሉ ሰይጣን በዙፋን ሰርቶ አያውቅም። በሽንገላ ነው የሚሰራው፣ በማታለል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዚህ የሚል ቃል አለ። እባብ በተንኮሉ ሔዋንን እንዳሳታት እንደሸነገላት ማለት ነው። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ አለ። በኤደን ገነት ሔዋንን ሸንግሎ ከዘላለሙ የእግዚአብሔር ፍቅር በረከት ገንጥሎ ከኤደን ገነት በተረገመ ዓለም ላይ ኑሯቸውን ያደረገው እባብ በቆሮንቶስ ቤተክርስቲያን ውስጥ ሲሰራ አየው ሐዋርያው ጳውሎስ። እንዴ ይሄማ አለ ወገኖቼ ሆይ በኤደን ገነት ይሰራ የነበረ ነው። በኤደን ገነት ይሰራ የነበረ ነው። አሁን ምን ሆኗል? ቆሮንቶስ ውስጥ ገብቶ ሲሸነግላቸው አየው። እንዴ ይሄ እኮ በኤደን ገነት ሔዋንን ሸንግሎ ያወጣት ነው። ከምን? ከእግዚአብሔር ክብር፣ ከእግዚአብሔር ጋር አብሮ ከመኖር። ወገኖቼ ሆይ ከእግዚአብሔር ጋር አብረው ይኖሩ የነበሩ ሰዎች የእባቡን ሽንገላ ሰምታ ከእግዚአብሔር ጋር ተጣልተው የኤደን ገነትን ኑሮ ከእግዚአብሔር ጋር አብረው ይኖሩበት የነበረውን ኑሮ ጥለው ኑሯቸው በተረገመው ዓለም ስር ገቡ። ወገኖቼ ሆይ እስከ ዛሬ ድረስ። ስለዚህ እግዚአብሔር በምህረቱ ባለጠጋ ስለሆነ በስጋ ለባሽ ቋንቋ የማይገለጥ ፍቅር ስላለው ልጄ ሰውን የፈጠርኩት ለገሃነምና ለተረገመ ምድር አይደለም። ልጄ ሂድና ሰዓቱ ሲደርስ ከድንግል ማርያም ተወልደህ የዚህን የሰው ዘር ኃጢአት በአንተ ላይ ዋጋውን ትከፍላለህ። ከአባቱ ጋር ተስማምቶ የቅዱሱ የሥላሴ ምሕረት ከሰማየ ሰማያት ወልድ ኢየሱስ ክርስቶስ ወረደ። በቅድስቲቱ ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸለለ። ስጋ ለብሶ ሊያድነን ተወለደ። ወደ ዘለዓለሙ ክብር ውስጥ ሊያስገባን መለኮት ይሄንን ስጋ ለበሰ። ኧረ እባካችሁ በደንብ። ወገኖቼ ሆይ እግዚአብሔር ራርቶልን ልጁን ልኮልን በእርሱ አምነን ባንድን እኔም እናንተም እኮ የለንም እዚህ ቦታ ላይ። ይሄ የገባችሁ ዕለት ትንሽ ነገር ፍንጥቅ ስላለችልኝ ነው እምጮኸው። ወገኖቼ ሆይ ይሄ የገባችሁ ዕለት በምንም ነገር አታጉረመርሙም።
በህይወቴ ያለፈውን ነው የምነግራችሁ። ለምንድን ነው፣ ለምንድን ነው እለው ነበር እግዚአብሔርን። እንዲህ የምታደርግ ለምንድን ነው ዝም የምትለኝ? ለምንድን ነው ይሄን የማታደርግልኝ? መቼ ነው የምትመልስልኝ እለው ነበረ። ሲገባኝ ከልጁ በላይ ምን አለው ስጦታ ወገኖች? ልጁን እኮ ነው የሰጠን አይደለም? ልጁን እኮ ነው የሰጠን። ስለዚህ ምን አደረገን? አሁን ደግሞ ልጁን ከሰጠን በኋላ የመጀመሪያው በረከት ምንድን ነው ካላችሁ ወገኖቼ፣ ወይ የመጀመሪያው በረከት በጌታ በኢየሱስ ክርስቶስ አምኖ መዳን ነው። ሁለተኛውስ በመንፈስ ቅዱስ በረከት ተቀብሎ ተሞልቶ ወገኖቼ ሆይ በመንፈስ ቅዱስ ከመንፈስ ቅዱስ ጋር ህብረት አድርጎ አንድነት ኖሮን ከዚህ የመነጠቅ በረከት እንዳንጎድል ነው። ሁለት ሴቶች ወፍጮ ይፈጫሉ። አንዲቱ ትወሰዳለች፣ አንዲቱ ትቀራለች። ሁለት ሰዎች እርሻ ያርሳሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ይሄንን ወንጌል ቤተ ክርስቲያን እንዳትናገር በፌስቲቫል የጠመዳት አውሬ እሳት ከሰማይ ወርዳ ትብላው። ድግስ፣ ኮንፈረንስ፣ ስብሰባ፣ ስብሰባው ላይ እሺ ስለ መጨረሻው ዘመን ይነገር፣ ስለ ወንጌል እውነት ይነገር፣ ላልዳኑ ሰዎች ይማለድ። ስለ እግዚአብሔር አንድ ሚስጥር ነግራችኋለሁ። ስሙኝ አስተውላችሁ። የሰራዊት ጌታ ልዑል እግዚአብሔር ደስ ከሚሰኝባቸው ታላላቅ ነገሮች አንዱ ላልዳኑ ጌታን ላልተቀበሉ ሰዎች የምናሳየው ፍቅር ነው። እርግጠኛ ነኝ ብዙዎቻችሁ ይህን ነገር እንደማታስተውሉ። ካላፈቀርናቸው እንዴት እንጸልይላቸዋለን? ካላፈቀርናቸው እንዴት እንመሰክራለን? ኢየሱስ ያድናል ብለን እንዴት እንነግራቸዋለን? ፍቅር ላልዳኑ ሰዎች በውስጣችን ካየ እግዚአብሔር ወገኖቼ ወይ እንደዛ የሚደሰትበት ነገር የለም። ታዲያ እኛ በበዓል፣ እኛ በስብሰባ፣ እኛ በኮሚቴ፣ እኛ በጭቅጭቅ፣ እኛ በወንበር ሽሚያ፣ እኔ በልጥ አንተ በልጥ፣ እኛ በፉክክር ሰማይ ሲያይ እንዴት ያዘን? ወገኖቼ ሆይ የመነጠቅ በረከት ከመንፈስ ቅዱስ ጋር በመጠጋጋት እንደሆነ መጽሐፍ ቅዱስ ላይ ቁልጭ አድርጎ አስቀምጦታል። ስለዚህ ምን ያደርጋል ሰይጣን? ከኤደን ገነት ጀምሮ ሰውን ይኸውላችሁ፣ ይሄን እባካችሁ አትርሱ። ይኸውላችሁ ሁል ጊዜ ሰይጣን ሰውና እግዚአብሔርን መለያየት ነው የሚፈልገው። አንዳንድ ጊዜ ስጋችንን ይሄን physical body አስቀምጠን ውስጣችን ከእግዚአብሔር እንዲሸፍት ያደርጋል። ውስጣችንን ያሸፍተዋል። ሰው ከእግዚአብሔር ጋር ሲለያይ የመጨረሻ የሰይጣን ድግስ ነው። ስለዚህ ሁለተኛ ጠላታችን መነጠቅ የሚባለውን በረከት አስተውለን ተረድተን ይሄንን ነቅተን እንዳናስተውል ጠላታችን ሁለተኛ ማን ነው? ሰይጣን። የቤተ ክርስቲያን ጠላት ሰይጣን፣ የቅዱሳን ጠላት ሰይጣን፣ የእግዚአብሔር ጠላት ሰይጣን። ሶስተኛ ዓለም ነች። ከመነጠቅ በረከት ልታጎለን በዙሪያችን ዓለም ምንድነው የምታደርገው መሰላችሁ? ሁል ጊዜ ማታለል ነው ስራዋ። አስተውሉ። ስጋ መጎተት ነው፣ ሰይጣን መሸንገል ነው፣ ዓለም ደግሞ ማታለል ነው። በምን? በአይን አምሮት፣ በስጋ ምኞት፣ ስለ ገንዘብ በሆነ መመካት። ይገርመኛል። የአሁኑን ዓለም ቢያይ ዴማስ ምን ሊሆን ነበረ? ያኔው ዓለም እንኳን አታላው። ሐዋርያው ጳውሎስ ዴማስ የአሁኑ ዓለም አለ፣ የዛን ጊዜ የነበረችው ዓለም ወደዳትና ከዳኝ፣ ተወኝ አለ። ታዲያ በዚህ ዘመን ቢኖርማ እንዴት ነበር የሚኮነው ማለት ነው? ወገኖቼ ሆይ በጊዜያዊ ደስታ እግዚአብሔር በማይፈልገው ነገር ውስጥ በማስገባት የእያንዳንዳችንን ደካማ ጎን ስለሚያውቅ ሰይጣን በስጋችን በኩል ይመጣል፣ በዓለም በኩል ይመጣል። ይኸውላችሁ ሲሸነግል በዓለም በኩል ይመጣል። እንደገና ደግሞ በስጋችን በኩል ይመጣል። ስጋችን ሁል ጊዜ የሚያደላው ለአሮጌው ሰው ነው ወገኖች። አሮጌው ስጋችን የሚያደላው፣ ይቅርታ፣ ስጋችን አሮጌው ሰዋችን የሚያደላው ለሰይጣን ነው። ለምን ወገኖቼ ሆይ ይሄ ባህሪ ነው።
ስጋ ባህሪያችን እኮ ነው። ከልጅነታችን ጀምሮ ውስጣችን የተጠቀጠቀ ልማድ፣ አይተን እንዳላየ፣ ጠልተን የውሸት ማቀፍ፣ ዞር ስንል መራገም፣ ስስት፣ ክፋት፣ ተንኮል፣ እኔነት፣ ትዕቢት፣ መለያየት፣ ጥላቻ፣ ሰውና ሰውን ማጣላት። ይሄ የአሮጌው ሰው ከልጅነታችን ለጋስ እንኳን እንዳንሆን፣ ለጋስ እንኳን እንዳንሆን ወገኖቼ ሆይ፣ ለጋስ እንኳን እንዳንሆን ማካፈል እንዲለምዱ ፈረንጆቹ ልጆቻቸውን እቃቸውን ከምሳቸው ላይ ይሄ አንተ ምሳ ነው፣ ግማሽ ይሄ አንተ ልብስ ነው፣ ይሄን ግማሹ ለ charity እርዳታ ትሰጣለህ እንስጥ ይለዋል። ጩጬውም ይዞ ከአባቱ ጋር ሄዶ መስጠት ከልጅነቱ መስጠት ለመደ። ወገኖቼ ሆይ፣ ስጋ ይሰስታል። የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት ከላያችን ላይ ይነሳ። አሜን ወገኖቼ ሆይ። አዎ። በዓለም ላይ አሁን እየሰራ ያለው የአመፅ ሚስጥር አለ። የአመፅ ሚስጥር ወገኖቼ ሆይ፣ ይሄ የአመፅ ሚስጥር ምንድን ነው እሱ የሚሰራው ካላችሁ፣ ቅዱሳንን ተገልጦ እንዳይሰራ የሚከለክል ስላለ። አያችሁ፣ እናንብብ እስቲ፣ እናንብብ። ሁለተኛ ተሰሎንቄ ላይ እናንብብ። ሁለተኛ ተሰሎንቄ ላይ እናንብብ። አውጡ ሁለተኛ ተሰሎንቄ። እግዚአብሔር ይባርካችሁ። ምዕራፍ 2 ከቁጥር 1 ጀምሮ ጥሩ ነው ብናነበው፣ መልካም ስለሆነ ወገኖች እናንብበው እስቲ በኢየሱስ ክርስቶስ ማለት። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት ጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እለምናችኋለሁ። ማንም በማናቸውም መንገድ አያስታችሁ። ክህደቱ፣ አስተውሉ ይሄንን፣ ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኋችሁ ትዝ አይላችሁምን? አስተውሉ ይሄንን ባካችሁ። በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ፣ የአመፅ ሚስጥር አሁን ይሰራልና። ይሄንን አደራ በጌታ ፍቅር ነው የምጠይቃችሁ። ቀስ ብላችሁ ማታ አንብቡት። ይኸውላችሁ ስለ ኢየሱስ ክርስቶስ ዳግም ምጽአት፣ ስለ መነጠቅ ብዙ የተምታቱ ትምህርቶች አሉ። እንዳትደነግጡ። በዛን ጊዜ በእነሱ ዘመን የተሰሎንቄ ቤተ ክርስቲያኖች በቃ ስራ ሁሉ ሊያቆሙ ምንም አልቀራቸው። ይኸውላችሁ እችን ሁለት ነገር ካልረሳችሁ ተጠንቅቃችሁ ታሳልፋላችሁ ዘመናችሁን። ይኸው ሰይጣን ደረሰ፣ አለቀ እኮ፣ ምን ጠብቃለህ ብሎ ይገፈትራል። አልገፈተር ካልከው ወደ ኋላ ይጎትትሃል። መቼ መጣ ክርስቶስ? መቼ ነው የሚመጣው? ይኸው አባቶቻችን ካሉበት ዘመን ጀምሮ ይኸው እንደዚሁ እስካሁን ድረስ አለ አይደለም? ታዲያ ምንድን ነው የታለ የመጣው ብሎ ዘባቾች ይላቸዋል ሐዋርያው ጴጥሮስ። ችላ ማለትም አይደለም፣ ነገ ነው ብሎ መደናበርም አይደለም። መጽሐፍ ቅዱስ የሚለውን በመረዳት የአመፅ ሚስጥር የጥፋት ልጅ የሚለው ሐሰተኛው ክርስቶስ፣ የክርስቶስ ተቃዋሚ ሰይጣንን ሊያስመልክ አሁን የት ነው የሚሰራው ካላችሁ ተጠንቀቁና አስተውሉ። የሚያታልለው፣ የሚሸነግለው፣ በሚስጥር የሚሰራው በወንጌላውያን፣ በፕሮቴስታንት፣ በዓለም ዙሪያ ባሉ አብያተ ክርስቲያን ውስጥ ነው የሚሰራው። ተገልጦ አይሰራም። ለምን? የሚከለክል አለ። ማን ነው የሚከለክለው? መንፈስ ቅዱስ። እግዚአብሔር ይባርክ። መንፈስ ቅዱስ። እና አሁን ታዲያ የሚከለክለው ወገኖቼ ሆይ መቼ ነው መንገድ የሚለቀውና የሰባቱ ዓመት መከራ ልክ ሲጀምር፣ ወገኖቼ ሆይ፣ የሰባቱ ዓመት መከራ ሲጀምር የሚሆነውን ነገር አድምጡኝ። መንፈስ ቅዱስ የመከልከል ስራውን ለጊዜው ያቆማል። አሁን የአመፅ ልጅ፣ የክርስቶስ ተቃዋሚ፣ ሐሰተኛው ክርስቶስ አመፁንና ክፋቱን በዓለም ላይ በግልጽ ለመስራት ይገባል። እችን እንዳትረሱ፣ አስተውላችሁ አድምጡኝ። መንፈስ ቅዱስ የመከልከል ስራውን ለጊዜው ያቆማል እንጂ ከዓለም አይወሰድም። ለምን ካላችሁ የሚቀሩ ክርስቲያኖች አሉ። ለዚህ አንድ ጥሩ ምሳሌ ምን መሰላችሁ? የሚቀሩትን ክርስቲያኖች በዛን ዘመን ላይ እናነባለን፣ ረጋ ብለን እንዳትቸኩሉ። በዛን ዘመን ላይ ቤተ ክርስቲያን ከተወሰደች በኋላ እንደኔና እንደናንተ ንጹሕ የሆነ ክርስትና ሕይወት ያላቸው፣ በተለያየ ነገር ግን የተዘናጉ የቀሩ አሉ። እነሱን ጥሏቸው አይሄድም። ምን ያደርጋል መሰላችሁ? ኃይል ያስታጥቃቸዋል፣ ያበረታቸዋል። አዳዲስ ለሆኑ ሰዎች ደግሞ ወንጌል እንዲነገር በሁለት በኩል ወንጌል ይነገራል። በዛን ጊዜ አንደኛው ወንጌል የሚናገረው ወገኖቼ ሆይ መጽሐፍ ቅዱስ ላይ ያለ ቃል ነው፣ እንዳትደነግጡ። በሰባቱ ዓመት መከራ ዘመን ወንጌል በመላእክት ይሰበካል። እናነባለን መጽሐፍ ቅዱስ ላይ። ሁለተኛ ደግሞ ምን አለ? በሰማይ ውስጥ አንድ ራእይ ይመለከታል። ከሽማግሌዎቹም አንዱ ይላል፣ ቁጥሩን እሰጣቸዋለሁ፣ ራእይ ላይ ነው። ከሽማግሌዎቹም አንዱ እነኚህ ነጩን ልብስ የለበሱ የዘንባባ ዝንጣፊ የያዙ እነማን ናቸው? ከወዴትስ መጡ አለኝ። ጌታዬ አንተ ታውቃለህ፣ እኔ አላውቅም አልኩት። እነኚህ ከየት እንደመጡ አታውቅምን? እነኚህ ከታላቁ መከራ በሰባቱ ዓመት የዳኑ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ ይላል። እነግራችኋለሁ እሱን ክፍል ወገኖቼ ሆይ። አሁን ምንድን ነው በዛን ሰዓት ላይ የሚሆነው? እንግዲህ አመፅ ከመጠን በላይ ይጨምራል። እስከ ዛሬ ድረስ ተሰምቶ የማይታወቅ እርኩሰት ዓለምን ያጠለቀልቀዋል። ፍቅር በቤተ ክርስቲያን ይቀዘቅዛል። አመፃ ይበዛል። የወንድማማች ፍቅር፣ የእህትማማች ፍቅር፣ የእርስ በርስ ፍቅር ይጠፋል፣ ይቀዘቅዛል። አሁን ምን ይሆናል ወገኖቼ ሆይ? የአመፅ ልጅ በሰባቱ ዓመት 3 ዓመት ተኩሉን የአውሮፓን ኢኮኖሚ ነው ችግራችሁ፣ አሁን ያረጋጋዋለሁ። እስራኤልና ፍልስጤማውያን ዘመናትን ሁሉ ይዋጋሉ። አዎ አስታርቃቸዋለሁ። እንዴት? ፊልስጤምንና ፓለስታይንን ከእስራኤል ጋር ያስታርቃቸዋል። ምን አይነት ሰው ነው ሰውየው? ምንድን ነው? የመጨረሻ የኢኮኖሚስት ነው። እንደገና politician ነው። እንደገና ከፍተኛ የምጣኔ ሀብት ሙያ ተወዳዳሪ የሌለው፣ በቃ ምንድን ነው ወገኖቼ ሆይ፣ በዚህ እውቀት የበለጸገ ሰው ነው። ሁሉ ዓለም ወደ እሱ ስር መግባት ይጀምራል። አሁን ያን ያስታርቃል፣ እስራኤሎች እንደዚህ አይነት ሰው አይተን አናውቅም እኮ፣ አስታረቀን እኮ። 3 ዓመት ተኩሉ እንደዚህ ነው የሚሄደው። ልክ ከ3 ዓመት ተኩል በኋላ ወደ ኢየሩሳሌም ቤተ መቅደስ፣ ያ ቤተ መቅደስ እባካችሁ ስለ እግዚአብሔር፣ ሐሰተኛው ክርስቶስ የአመፅ ልጅ እርሱም የክርስቶስ ተቃዋሚው የሚገባበት መቅደስ ዲዛይኑ አልቆ ስራው ተጀምሯል እስራኤል ውስጥ። በዛን ጊዜ የሚደረገው አምልኮ ቀይ ጊደር ነው ለመስዋዕት። እሱ ከቴክሳስ ቀያይ ጊደሮች ወደ እስራኤል ወደ ኢየሩሳሌም ገብተዋል። የመጨረሻውን ሰዓት እነሱ እየተጣደፉ አሉ። ቤተ ክርስቲያን ግን ተኝታለች። እግዚአብሔር ያንቃት። አሁን እንግዲህ የመጨረሻው 3 ዓመት ተኩል ላይ ይገባና በኢየሩሳሌም በአዲሱ ቤተ መቅደስ ውስጥ ገብቶ ይቀመጥና እኔ ነኝ እግዚአብሔር፣ እኔን እንድታመልኩ ይላቸዋል። አሁን እስራኤላውያን ድንዛዜው ለቋቸው አንተ አዎ ለአንተማ አንሰግድም አንተ አይደለም ይሉታል። አሁን ነው እንግዲህ ሮሜ ምዕራፍ 11 ላይ ያለው ድንዛዜው ለቋቸው የተቃወሙትን፣ የሰቀሉትን፣ የካዱትን ኢየሱስን በዛን ሰዓት እንዲቀበሉ ወንጌል የሚሰበክላቸው በዛን ሰዓት ነው ወገኖቼ ሆይ። 3 ዓመት ተኩሉ ሰይፉን ይመዛል። እስራኤልን፣ ሌላውን የዓለም ሕዝብ ጠቅላላ ለእሱ የማይሰግደውን በዛን ጊዜ ምን ይሆናል ካላችሁ፣ መሸጥ ወይም መግዛት የአውሬውን ቁጥር ካልተቀበሉ አይቻልም። ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው። ያንን ቁጥር ያልተቀበለ ሰው መሸጥ ወይም መግዛት አይችልም። ስለዚህ ዓለም አቀፍ ምን ይሆናል? በቅዱሳን ላይ ረሃብ ይሆናል። እነኛ በሰማይ ውስጥ የዘንባባ ዝንጣፊ ይዘው በበጉ ደም አጥበው አነጹ የሚባሉት በዛ የ7 ዓመት የመከራ ጊዜ የዳኑ ናቸው። ስለዚህ የእግዚአብሔር ምሕረት አያስደንቃችሁም ወገኖቼ ሆይ? ይኸውላችሁ፣ አመፃና ሐሰተኛው ክርስቶስ እንዳይገቡ የመከልከል ስራውን ሲያቆም የሰይጣን የሚቀሰቀስ አመፅ ይጀምራል። ይሁን እንጂ ወገኖቼ ሆይ፣ መንፈስ ቅዱስ ስለ ኃጢአትን እየወቀሰ፣ እኔ አንድ ነገር ይገርመኛል። መንፈስ ቅዱስ ቢሄድ ኖሮ እኮ ዓለም ላይ ሰው አይተርፍም። እንደው ስለ እግዚአብሔር ምሕረቱ ቋንቋ ለማይገልጠው እግዚአብሔር ክብር እንስጠው ባካችሁ። ማን ሰው ይተርፋል? አሁን ራእይ ምዕራፍ 7 ቁጥር ከ9 እስከ 14 እናነባለን። ቅድም የነገርኳችሁን ቃል እንድናገኝ መጽሐፍ ቅዱስ ላይ ማየት አለብን። ራእይ ምዕራፍ 7፣ ራእይ ምዕራፍ 7 ከ9 እስከ 14። ከዚህ በኋላ አየሁ፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ከየነገዱ ከዓለም፣ ከአፍሪካ፣ ከአውሮፓ፣ ከኤዥያ፣ ከአውስትራሊያ፣ ከመካከለኛው ምስራቅ፣ ከዓለም ሁሉ በመከራው ሰዓት የዳኑ ናቸው እነኚህ። ይኸውላችሁ፣ እጅግም ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅም ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑ በሽማግሌዎቹ በአራቱ እንስሶች ዙሪያ ቆመው ነበረ። በዙፋኑ ፊትም በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታዬ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ክብር ለኢየሱስ ክርስቶስ ይሁን። እነኚህ በታላቁ የ7ቱ ዓመት የመከራ ጊዜ የዳኑ ናቸው። አሁን ደግሞ የምናወጣው ዋና የምናየው ነገር ይኸውላችሁ ራእይ 14 6 እና 7 እናነባለን። ራእይ 14 6 እና 7 አንድ ላይ እናያለን። በምድርም ለሚኖሩ፣ አስተውሉና አድምጡኝ ስለ እግዚአብሔር። በምድርም ለሚኖሩ ለአሕዛብ፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። ለማን ሊሰብክ? የዘላለም ወንጌል የያዘ መልአክ፣ መላእክቶች ይሰብካሉ በዛን ሰዓት። ለምን? ይሄ አገልግሎት ያላት ቤተ ክርስቲያን ሄዳለች። ሌሎቹ በዋሻ ነው ያሉት። ማን ነው የሚሰብከው? ወገኑ እንደገና ሳየው በደንብ እንድትረዱ ስለምፈልግ ነው። በምድርም ለሚኖሩ በ7ቱ ዓመት በምድርም ለሚኖሩ ለአሕዛብ፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ፣ የተለያየ አገር ሰዎች ማለት ነው፣ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅም ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡ፣ በሰማይና በምድርም ባህርንም የውሃንም ምንጮች ለሰራው ስገዱ አለ። ምን እያለ መሰላችሁ? በመጨረሻው ዘመን ላይ ቤተ ክርስቲያን ልትነጠቅ ስትቃረብ ከወንጌላውያን አብያተ ክርስቲያናት ሙልጭ ብሎ የሚጠፋው ፈሪሃ እግዚአብሔር ነው። ሰዎች፣ አገልጋዮች የተለያየ እርኩሰት አድርገው መጥተው እዚህ ጋር ቆሞ ማገልገል አይወቅሳቸውም ውስጣቸው።
በቤተ ክርስቲያን ላይ ፈሪሃ እግዚአብሔር ሲጠፋ ቤተ ክርስቲያን በሁለት ምክንያት አፏ ይለጎማል። በሁለት ምክንያት አፏ ይለጎማል። ቤተ ክርስቲያን በሁለት ምክንያት አፏ የሚለጎመው፣ አንደኛ እውነቱን ከተናገረች ብዙ ሰዎች መስማት ስለማይፈልጉ የምዕመናን ቁጥር ይቀንሳል። ስለዚህ አትናገርም እውነቱን። ሁለተኛ እውነቱን ከተናገረች ገቢዋ ይቀንሳል። ስለዚህ ገቢ እንዳይቀንስ፣ ሕዝብ እንዳይጎድል እውነቱን አትናገርም። ምን አይነት ወንጌል አለ? የተዘጋጁት ገቡ፣ ያልተዘጋጁት ቀሩ የሚለው ወንጌል እማትናገር ቤተ ክርስቲያን እድር ናት ወይ ማህበር ናት ወይ የሆነ ሰው የተሰበሰበ። የክርስቶስ ቤተ ክርስቲያን አንድ ወንጌል አላት። ያም ወንጌል ምንድን ነው? 10 ቆነጃጅት አሉ። አምስቱ ሰነፎች፣ አምስቱ ልባሞች ናቸው። 10 ልጃገረዶች ሙሽራውን የሚጠብቁ። ምንድን ነው እሱ ሚስጥሩ? የአስሩ ሚስጥር ሙሽሪትን ለሙሽራው የሚያዘጋጁ ሚዜዎች ናቸው። ሚዜዎቹ እነማን ናቸው? እኔና እናንተ ነን ጠቅላላ። ለሙሽራው ሙሽሪትን በቃሉ፣ በጸሎት፣ በእግዚአብሔር ቃል እውነትን በመናገር፣ በመስበክ፣ በአምልኮ፣ በእግዚአብሔር ቤት ውስጥ በጸሎት፣ በጾም የምናዘጋጃት ቤተ ክርስቲያን ለማ? ለሙሽራው። አምስቱ ልባሞች፣ አምስቱ ሰነፎች። ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ አላቸው። ስንቱን? 10ሩንም። ምን ሆኑ? አምስቱ ዘይታቸውን እንደያዙ፣ ዘይት የመንፈስ ቅዱስ ምሳሌ ነው። ከመንፈስ ቅዱስ ጋር ያላቸውን ህብረት ሳያቋርጡ፣ ችላ ሳይሉ፣ በልጅነት እኛም እንደናንተ ነበርን እያሉ ማደጋቸው በነገር ሁሉ ሲገለጥ ከመንፈስ ቅዱስ ጋር ያለውን ህብረት ማቋረጥ ከሆነ እሱ መንፈሳዊ አደጋ ነው ወገኖቼ ሆይ። አምስቱ ዘይት የላቸው። ሙሽራው እየመጣ ነው፣ ልትቀበሉት ተነሱ የሚል ድምፅ፣ midnight cry ይላሉ ፈረንጆች። በእኩለ ሌሊት ድምፅ ሲሰማ 10ሩም ተነሱ። አምስቱ ዘይት አላቸው። እቺን አትርሱ በጌታ። ዘይቱ የጽድቅ ሕይወትና በእምነት ጸንቶ የመቆም ምሳሌ ነው። ሶስተኛ ከመንፈስ ቅዱስ ጋር ያለ ህብረት ነው። ለዚህ ነው ሰባት ጊዜ የተማርነው ስለ መንፈስ ቅዱስ ህብረት፣ ለቤዛ ቀን የታተምንበት ህብረት ከኛ ጋር ይፈልጋል። ካላደረግን አደጋ ነው። ዘይታችን መብራታችን ሊጠፋ ነው፣ ከዘይታችሁ ስጡን ሲሏቸው፣ እንዴ ምናልባት ለእኛና ለእናንተ የማይበቃ ቢሆንስ ለራሳችሁ ግዙ አላቸው። ሊገዙ ሲሄዱ ሙሽራው መጣ። አምስቱ የተዘጋጁት ገቡ፣ አምስቱ ቀሩ። መጡና ምን አሉ? ጌታ ሆይ፣ ጌታ ሆይ ክፈትልን። በሩ ተዘጋ። በር እንደሚዘጋ መናገር የማትችል ቤተ ክርስቲያን የክርስቶስ ቤተ ክርስቲያን አይደለችም። የሰው፣ የባህል፣ የልማድ፣ የስጋ ቤተ ክርስቲያን ወገኖቼ ሆይ፣ ቀኒቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ኑሩ። አምስቱ ከቀሩ እንግዲያውስ ከ1000 ጴንጤ 500 ይቀራል ማለት ነው። ከ1 ሚሊዮን ክርስቲያን 500,000 ከውጭ ይቀራል ማለት ነው። ስለዚህ ለምንድን ነው የምጮኸው? ለምንድን ነው ቀንና ሌሊት ይሄንን ይዤ ወደ እናንተ የምመጣው? እንዳትቀሩ፣ ከሚዘጋበት ወገን እንዳትሆኑ። ለሚያነቃን ለመንፈስ ቅዱስ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ወገኖቼ ሆይ ክብር ይሁን። ወገኖቼ ሆይ አያችሁ፣ እውነትን የማይወዱ ውሸት ወዳለበት ቦታ ከእውነተኛው ወንጌል ከትክክለኛው የእግዚአብሔር ቃል የጽድቅ መለኪያ እየተለዩ ይሄዳሉ። ፍቅሩን ላላቀዘቀዘብን ጌታ ክብር ይሁን።
አስተውሉና ስሙኝ ወገኖች። የመስቀሉ ወንጌል የማይነገርበት ቤተ ክርስቲያን፣ የኢየሱስ ስም ጎልቶ የማይወጣበት ቤተ ክርስቲያን፣ ወንጌል ላልዳኑ ለመስበክ ፍቅር የቀዘቀዘበት ቤተ ክርስቲያን ወገኖቼ ሆይ ከሆነ አደጋ ውስጥ ነው፣ አደጋ ውስጥ ነው። በቤተ ክርስቲያን ውስጥ ሰይጣናዊ አሰራር፣ አጋንንታዊ መተትና ድግምት በቤተ ክርስቲያን ውስጥ መግባት ይጀምራል። ገብቶስ እንደሆነ አትሉኝም? ሰዎች ተንበርክከው እያለቀሱ እህቴ ትዳን፣ ወንድሜ ይዳን፣ እባክህን አባዬ፣ ተገልብጦ በኢየሱስ ስም ይቅር፣ እግሩ ይታሰር፣ እሷም በተለይ ዓይኗን አታሳየኝ ብለው እላዋ ላይ አሟርተው ሲያገኙሽ ጌታ ይመስገን አላገኘሁሽም የሚል የሽንገላ ዘመን። ብዙዎች በሰይጣን መሸንገል፣ በዓለም መታለል፣ በስጋ መጎተት ከትክክለኛው የወንጌል እውነት በከፊል ወይም በብዛት ይወስዳቸዋል። እግዚአብሔር አምላክ ያንቃን። አሜን ወገኖች ሆይ፣ አያችሁ፣ በመጨረሻው ዘመን ላይ ክህደት ይበዛል። ክህደት በግሪክ አፖስታሲያ ይላል። አፖስታሲያ ማለት ክህደት ማለት ነው። እግዚአብሔርን እና ቃሉን ክደው የሚሄዱ ሰዎች ይበዛሉ። ግሪኮች አስትሮጎይ አስትሮጎይ ይላሉ። አስትሮጎይ፣ አስትሮጎይ ማለት ለወላጆቻቸው ፍቅር የሌላቸው ልጆች ይበዛሉ። በቤተ ክርስቲያን መጥተው ምን ያደርጋል? አንድ ነገር ሰማሁ። አባትየው ደም ብዛት ትንሽ አለባቸው፣ ስኳርም አለባቸው እና ለባለቤታቸው አረ ይሄ ደም ብዛት ትንሽ ጥሩ አይደለም ብሎኛል ሐኪም እና እንዴት ይሻላል ሲል ልጆቹ ወንዶች ልጆች ናቸው። ሰሙና ስማ ደም ብዛት ይላል ሊመርሽ ነው፣ ገዛናት ያችን መኪና። ለልጆች ለወላጆቻቸው ያላቸው ፍቅር ሙጥጥ ይላል። ምን አሉ? አስትሮጎይ ይላሉ ግሪኮች። በእናትና በልጅ በቤተሰብ መካከል ፍቅር ከጥቅም ጋር የተያያዘ ይሆናል። ሊመርሽ ነው ይባላል። አባት አባዬ አመመህ እኔን ያንተን በሽታ እኔ ላይ ባደረገው የሚባልበትን ዘመን አውቃለሁ። እናት ሆዴን ካለች ልጆች ያለቅሱ ነበር አስታውሳለሁ። እማዬ ብለው ፍቅር። ወገኖቼ ሆይ ቀኒቱንና ሰዓቲቱን አታውቅምና እንግዲህ ንቁ በሉ እስቲ አንድ ጊዜ። ይሄ ካልተሰበከ ስለ ኢየሱስ ወንጌል አልተሰበከም። ምንድነው መንፈስ ቅዱስ በመጨረሻ ዘመን በቤተ ክርስቲያን የሚሰራው? ምንድነው የሚሰራው? ንቃ፣ በደጅ ነው፣ በደጅ ነው፣ በደጅ ነው፣ በደጅ ነው። ወገኖቼ ሆይ ነገሮች ይሁላችሁ globalize እየሆኑ ሲመጡ የአንድ ዓለም ስርዓት፣ አንድ የዓለም አንድ ሃይማኖት፣ one world religion፣ one world order፣ አንድ የዓለም አቀፍ ስርዓት እያሰባሰበ ከተለያዩ የዓለም ሃይማኖቶች መካከለኛው ምስራቅ ላይ ተወካዮች መጥተው አንድ ዓለም አቀፍ ሃይማኖት ሊያቋቁሙ already ጨርሰዋል። ነገሮች globalize እየሆኑ ሲመጡ ለሰይጣን ትልቅ platform ተዘጋጀለት። እንደፈለገ የሚሰራበትን አጋጣሚ ጠረጋው እየተዘጋጀለት ነው ማለት ነው። ስለዚህ መንቃት በሉ፣ ስለ እግዚአብሔር መንቃት በሉ እስቲ፣ አንቃኝ አባቴ በሉ። እግዚአብሔር ይባርካችሁ። የሰማነውን ለበረከት ያርግልን። እንጸልያለን ወገኖች።